ቆንጆ እንደሆነ ነው የምቀባው። Of course to highlighten my beauty ነው። ሜካፕ ማትቀቡ ሴቶች ሰነፍ ስለሆናችሁ ነው። That's it። መቼም ፊታችሁ perfect ስለሆነ አይደለም፣ ግን በቃ እንትን ይጠይቃል፣ ጊዜ ይጠይቃል፣ ጥበብ ይጠይቃል፣ ትዕግስት ይጠይቃል፣ ራስን ማፍቀር ይጠይቃል፣ ብዙ ነገር ይጠይቃል። እና ስለዚህ ቁጭ ብላችሁ ለራሳችሁ ሜካፕ ለራሳችሁ ጊዜ ሰጥታችሁ ራሳችሁ እንትን ማትሉ ከሆነ፣ በዛ ደግሞ ቆንጆ ከሆናችሁ እንበል እሺ፣ ቆንጆ ስለሆናችሁ ሜካፕ አያስፈልጋችሁም። እኛ ታዲያ እግዚአብሔር የበደለንስ እንደ አንቺ ቆንጆ ካልሆንን እንዴት ታዲያ? በዛ ላይ እግዚአብሔር በውበት ሳይሰጥ ቢበድለን powder፣ foundation፣ mascara፣ eyeliner already produce አድርጎልናል። ክብሩ ይስፋ። አሜን ነው። Yeah, of course። ስለዚህ እነዛ እግዚአብሔር የሰጠንን material ኦች ተጠቅመን ራሳችንን ማስዋብ ይሄ ግዴታ ነው። የእግዚአብሔር ጥበብን አለመ ማለት በቃ ይሄ ተክሊትን መቅበር ይለዋል መጽሐፍ ቅዱስ። Yeah፣ እና ሜሪ አርምዴን እየሰማን ነበረ። ጨርሽ ላስጨርስሽ ሴትዮ። አይተኸው አንዳንድ አስተያየት ሰጠኝ ደስ ይለኛል። አለ like ከሴት ልጅ መብት አንጻር፣ yeah, isn't it like ለምን ተከለከለ? ከመጽሐፍ ቅዱስ አንጻር አለ ወንዶች ስለጻፉት አይደለም ወይ? ይሄ በነፃ ሊለጠልጥ የፈለገ የእስራኤል የከብት እንትን ማለት like እንደ ዳዊት እረኛ ምናምን አይደለም ወይ? ይሄንን እና ከድሮ ጀምሮ ነበር። Like እግዚአብሔር እንኳን የሰው ምድር ሰውን ድጋሚ አጥፍቶ ሲፈጥር ማለት ነው፣ በኖህ ውሃ ድጋሚ አጥፍቶ ሲፈጥር ኖህ ራሱ ሸርሙጣ ነበረ ከልጆቹ ጋር ምናምን ማለት like ነበረ ራሱ። ትዝ አይላችሁም? መላክ መጥተውበት ቤቱ ይሄ ገሞርና ሰዶም ላይ ማለት ነው። መላኮች መጥተውበት መላኮቹን አምጣ እንገናኛቸው ሲሉት no, no, ልጆቼ ነው አለ። Like እንደ ልጆቹንም እንደሚሸጥ ነው የምታዩት። እዛን ጊዜ ልጆቼን ውሰዱ፣ ድንግል ቢሆኑም ግን ውሰዱ ምናምን ብሏቸው ነበረ። ስለዚህ ከዛ ጀምሮ አለ የነበረ ነገር ነው። እግዚአብሔርም I think he's okay with it። እንደውም ብዙ ሴቶች እንዲሸፈኑ በአረብ culture እንዲሸፈኑ የሆነው እንደውም ፊታቸውን ሸፍነው ያንን ስራ እንደውም አሁን በ transaction ኑ አንዳንድ ጊዜ ምን ይሰጣጣሉ? በትር፣ እሷ ወሲብ ሰጧች፣ እሱ በትር ይሰጣታል። ወይም እንደ ስም ነገር ወይም ደግሞ እንደ መሬት ነገር ወይም እንደ ጥጃ ነገር ይሰጣታል። Which is fair, yeah። እና ዝም ብላችሁ ስታስቡት ማለት ነው it's very fair። አሁን ለምሳሌ እሺ ስለ okay ስለ ሴክስ እናውራና ከሴተኛ አዳሪነት የሚገኘው ጥቅም ማለት ነው። ከሴተኛ አዳሪዎች የሚገኘው ጥቅም ለ society ው። አሁን ለምሳሌ አንድ ወንድ anal sex መሞከር ፈለገ። ሚስቱ ልትሰጠው አልፈለገችም። የምር አስቡት። በቃ ሚስቱ አልፈለገችም ወይም ደግሞ ሚስቱን ሊጠይቃት ፈራ። ምን ነው ይህ ሰውዬ ማድረግ ያለበት? ያንን service የምትሰጥ ሴት ፈልጎ ተመጣጣኝ የምጠይቀውን ክፍያ ከፍሎ ያንን ጭንቅላት ውስጥ ያለውን fantasy pleasure አርክቶ ወደ ቤቱ ቢመጣ አይሻልም? አንደኛ ሚስቱ ስላልሰጠችው ሲጠላት ይኖራል። ሁለተኛ ይሄ ሰውዬ ባገኘው አጋጣሚ ታዳጊ ህጻናትን ነው የሚደፍረው፣ ወንዶችን ነው የሚደፍረው። ገባችኋል? ይሄ ወንድ ኢትዮጵያ ውስጥ የሚደፈረው የ gay ፍላጎት ምናምን ስላለ አይደለም። ይሄ gay ዎች አይደሉም የሚደፍሩት፣ normal normal ወንዶች ጎረቤቶቻችሁ፣ አባቶቻችሁ ናቸው። ለምን ሚስት አትሰጥማ? ሚስት እንኳን የጀርባውን የፊቱን እምቢ የምትልበት ጊዜ አለ። ለምን? እናቶቻችን በጣም ጨዋ ስለሆኑ። ስለዚህ በጣም ጨዋ ስለሆኑ እናቶቻችን ማለት ነው። እኚህ ወንዶች ስሜት ነው ታውቃላችሁ፣ ብዙ ሰዎች ታውቃላችሁ። ምክንያቱም ሴተኛ አዳሪዋን እንጂ ከፋዩን አንዴም ተናግራችሁ አታውቁም። እንደ ህዝብም፣ እንደ ቤተ ክርስቲያንም፣ እንደ መንግስትም፣ እንደ ምንም ገዥውን ተናግራችሁ አታውቁም፣ ሻጭን እንጂ ማለት ነው። ምክንያቱም ሻጭ ገቢ ስለምታገኝ፣ ግን ገቢ ማግኘቷን ብቻ አትዩ።
ሴትዮ እኮ ጊዜዋን ሰጣለች። ሴትዮ እኮ ጥበቧን ሰጣለች። ሴትዮ እኮ እርካታ ለሰዎች ሰጣለች። እኔ እንኳን ልሰጥ አልችልም። I don't have the talent። ገባችሁ? በጣም አንዳንድ ሴቶች በጣም ጎበዞች ናቸው። በጣም። እና like ሁላ እኔ ኮርስ ልወስድ እፈልጋለሁ አላ like ምክንያቱም ለምን ባሌ ለአንዳንድ service ኦች ወደ ውጭ ይወጣል። አሁን ለምሳሌ ፒዛ መማር እንደመልመድ እኮ ነው አይደለ? Yeah፣ ለምን ምክንያቱም ፒዛ ውጭ ምን ወተን የምንበላበትን ጊዜ ያስቀራል እዚህ ማለት ነው። እነኚህ ሴቶች ጊዜያቸውን ሰጥተው ለዚህ ወንድ ራሳቸውን አሳምረው አዘጋጅተው፣ የምር ራስን ማቆንጀት ራሱ ለሴት ታውቁታላችሁ። Being a woman, keeping up to be pretty is expensive። እና እቺ ሴት የምር ለማያፈቅራት ወንድ ከማያፈቅራት ወንድ ጋር ይሄን ሁሉ አድርጋ ጊዜዋን ሰጥታ እንትን ብላ አብራ ቁጭ ብላ ለእሱ እርካታ ደግሞ ወሲብን ሰጥተው፣ እሷ እኮ ለእሷ ቢሆን it's okay፣ ለእሷ ደግሞ ከሆነ አትቀበልም ገንዘብ። የትኛዋም ሴት ማለት የትኛዋም ሴት ሄዳ ከምታፈቅረው boyfriend ዷ ጋር ተባርታ ብር ስጠኝ አትለውም። ወይም ደግሞ ብር ቢሰጣትም በፍቅር ነው፣ ገባችኋ? እንደሌላ ታውቆ ምናምን ነው እንጂ የምታፈቅረውን ወንድ ገደቡላ ኧረ ምንም ብር ከሌለ ባንመጣም አትልም የትኛዋም ሴት። ምክንያቱም ሌላ ከማታፈቅረው ግን የእሷን ሰውነት ከሚፈልግ ሰው ገቢ ማግኘት በቀላሉ ስለምትችል ወይም ደግሞ እንድትችል ቢበረታታ። እና ሁለተኛው ነገር ይሄ ተከልክሎ በ group መሆኑ ወይም ደግሞ ከሆነ ቦታ pick መደረጋቸው ጥቅሙ ምንድን ነው? ግብር መክፈልም አለባቸው። Yes, they have አላል። ይሄ ብዙ ሴቶች ከ fair የሆነ ነገር አይሆንም የሚሆነው። ምክንያቱም አንድ ሴት እኔ አሁን ለምሳሌ ሴተኛ አዳሪነት መሆን እፈልጋለሁ ግብር ማልከፍል ከሆነ፣ ምክንያቱም ግብር ከፍላ ከምታገኘዋ ሴት ወይም ደግሞ እኔ ተምሬ public health ተምሬ የሆነ office ውስጥ ወይም የሆነ ጤና ጣቢያ ውስጥ ሰርቼ ከማገኘው ብር የተሻለ የምትሰራ ከሆነ ወደዛ life drawn እንድደረግ ወይም ደግሞ እንድገፋፋ ያደርገኛል። ገባችኋል? ስለዚህ ግብር ብትከፍል አንደኛ በ society ው ደረጃ እንደ የወሲብ እርካታ ወይም ደግሞ የወሲብ አገልግሎት ሰጭነቷ ቢታወቅ፣ everybody accept ቢያደርገው፣ ሁለተኛ ግብር ብትከፍል ሌሎች ሴቶች የመሆን እድላቸው ይቀንሳል። ታዳጊዎች የመሆን እድላቸው ይቀንሳል። ምክንያቱም እንደ profession ነው፣ እንደ ስራ ነው፣ survive ላታደርግ ትችላለች። ሁለተኛ ነገር ደግሞ የምር የማትፈልግ ከሆነ ወሲብን ሌላ አማራጮች ይኖሩላታል። ገባቸው? Yeah, okay, invite me. Yeah፣ ቅድም ወደ እንኳ ጨርሼው ነበር። እንደዚህ እንኳን አላብራራሁትም ታውቃላችሁ። ግን እና ስለ መንገድ ላይ ልመናም አንዳንድ ነገር ብያለሁኝ። ምን ቢደረግ በምን አይነት መልኩ የውትድርና ስልጠና የኔ ቢጤዎች ሳይሆን ለእነዚህ ጎዳና ተዳዳሪዎች ቢሰጥ፣ ምክንያቱም የ behavioral change ነው ዋናው ነገር። ከ psychotherapy፣ psychoanalysis ምናምን ቀርበው እንደ group ሆነው እኚህን teenage ኦች ከረዱ በኋላ ወደ ብቻ military, it's basic። Military ለሁሉም ታዳጊ እንደኔ አመለካከት basic ነው ብዬ ነበር ማስበው አለ። እሺ፣ እንግዳ ለመጋበዝ እየሞከርኩ ነው። ማክቤል በአደራጃቸው አደራጃቸው አለ honestly፣ ምክንያቱም ቀርቦ የሚያወራ የለም። እንደ በጣም ነው የሚያሳዝን ይሻላል። በስራ ውስጥ እንኳን ያሉት በቃ like ይሄ ነው ሴተኛ አዳሪነት የሚያስጠላ ገጽታው ምንድን ነው?